በክልሉ ወረራ የፈጸመው የብርሃኑ ጁላ ጦር በተለያዩ አካባቢዎች በፋኖ ላይ የሚያደርሰው ትንኮሳና በንጹሐን ላይ የሚፈጽመው ጥቃት እንደቀጠለ ነው። ወሎ አማራ ሳይንት አንድ የሚሊሻ ኃላፊን ጨምሮ ሁለት የመከላከያ የሻምበል መሪዎች የፋኖ ኃይሎችን መቀላቀላቸው ተሰምቷል። ጎንደር አርማጭሆ ጃንሱማ እየተባለ ከሚጠራው አካባቢ በፋኖ ኃይሎች በተደረገ ጠላትን የማጥቃት ዘመቻ በርካታ የጠላት ኃይሎች ሙትና ቁስለኛ ተደርገዋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ጥር 15 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በክልሉ ወረራ የፈጸመው የብርሃኑ ጁላ ጦር በተለያዩ አካባቢዎች በፋኖ ላይ የሚያደርሰውን ትንኮሳና በንጹሐን ላይ የሚፈጽመው ጥቃት እንደቀጠለ ነው። የምርኮኛው የብርሃኑ ጁላ ጦር በአራቱም ጠቅላይ ግዛቶች በወረራ በያዛቸው አካባቢዎች ሁሉ በፋኖ ላይ ጥቃት ለመሰንዘር ሲሞክር በሚደርስበት ያጠፋ መልስ ከፍተኛ የሆነ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ እንደሚገኝ ይታወቃል። ትንኮሳዎችን የቀጠለ ወራሪ ኃይሉ በተለያዩ አካባቢዎች በተለይም ዋና መቀመጫ ባደረጋቸው የተለያዩ ወረዳዎች በፋኖ የሚደርስበትን ሽንፈትና ኪሳራዎች በንጹሐን አርሶ አደሮች ላይ እየተወጣ ይገኛል። ፋኖ የተቆጣጠራቸውን ቀጠናዎች ከፋኖ አስለቅቃለሁና ፋኖን አጠቃለሁ በሚል ምኞት ከፍተኛ ጥረት እያደረገ የሚገኘው የአገዛዙ አገልጋይ ወታደር በገባበት አውደ ውጊያ ሁሉ በፋኖ እየተገረፈ በየቀኑ በርካታ ኃይሉ እየተደመሰሰ እንደሚገኝ የየዕለቱ የግንባር መረጃዎች ያሳያሉ። ይሁን እንጂ የአለቃውን ትዕዛዝ ለመፈጸም ጥረት እያደረገ የሚገኘው የምርኮኛው የብርሃኑ ጁላ ወታደር ዛሬም በፋኖ ኃይሎች ላይ የሚያደርሰውን ትንኮሳና የንጹሐኖችን ጥቃት አጠናክሮ ቀጥሎበታል። ወሎ አማራ ሳይንት አንድ የሚሊሻ ኃይልን ጨምሮ ሁለት የመከላከያ የሻምበል መሪዎች የፋኖ ኃይሎችን መቀላቀላቸው ተሰምቷል። እነዚህ ወታደራዊ አመራሮች ከነሙሉ ትጥቃቸው አማራ ሳይንት አካባቢ የሚንቀሳቀሰውን የአትሮንስ ብርጌድ የፋኖ ኃይሎች የተቀላቀሉ ሲሆን አመራሮችን በመከተል ከ8 በላይ የሚሊሻ ኃይሎች በገዛ ፈቃዳቸው ፋኖን ተቀላቅለዋል ተብሏል። የፋኖ ኃይሎችም ስርዓቱን በመክዳት ከነሙሉ ትጥቃቸው የተቀላቀሏቸውን የአገዛዙ ወታደራዊ አመራሮችና አባላቶች ተቀብለዋል። በሌላ ዜና የአትሮንስ ብርጌድ የፋኖ ኃይሎች አማራ ሳይንት በለጩማ እየተባለ ከሚጠራው አካባቢ ፋኖ ነን በሚል ማህበረሰቡን ሲዘርፉና ሲያንገላቱ የነበሩ የታጠቁ ዘራፊ ኃይሎች ላይ እርምጃ ወስደዋል። እነዚህ ዘራፊ ቡድኖች በለጩማ እየተባለ ከሚጠራው ቦታ ኬላ በመዘርጋት መኪኖችን በማስቆም ጭምር ፋኖ ነን በሚል ዝርፊያ ሲያካሂዱ በነበሩ ሶስት ዘራፊ ቡድኖች ላይ እርምጃ ወስደዋል። ተመሳሳይ ድርጊቶች በተለያዩ አካባቢዎች በተጓዦችና ተሽከርካሪዎች ላይ ከፍተኛ ዝርፊያዎች እየተፈጸመ እንደሚገኝ በተደጋጋሚ መዘገባችን ይታወሳል። ጎንደር አርማጭሆ ጃንሱማ እየተባለ ከሚጠራው አካባቢ በፋኖ ኃይሎች በተደረገ ጠላትን የማጥቃት ዘመቻ በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል። በርካታ ኃይሉን ይዞ ከቦታ ቦታ በመንቀሳቀስ በንጹሐን ላይ ጥቃቶችን በመፈጸም እንዲሁም የአርሶ አደር ሰብሎችን ሳይቀር እያወደመ የሚገኘው የአገዛዙ ወራሪ ኃይል በፋኖ ኃይሎች በተሰነዘረበት የማጥቃት ዘመቻ በርካታ ኃይሉ ላይመለስ የተሸኘ ሲሆን ለቁጥር የሚታክት የሚሊሻና የአድማ ብተና ኃይል በፋኖ ኃይሎች ቁጥጥር ስር መግባቱ ታውቋል። በተካሄደው ውጊያ በገዛ ፈቃዳቸው ፋኖን የተቀላቀሉ የሚሊሻና የአድማ ብተና ኃይሎች ቢኖሩም በርካቶች ግን ከጠላት ጋር ተሰልፈው እየተዋጉ ባለበት ወቅት በፋኖ ቁጥጥር ስር የዋሉ ናቸው ተብሏል። በተመሳሳይ በትናንትናው ዕለት መተማ ወረዳ መሻ እየተባለ ከሚጠራው አካባቢ በተደረገ ውጊያ ከ14 በላይ ያገዛዙ ወታደሮች መደምሰሳቸው ታውቋል። በፋኖ ኃይሎች ላይ ጥቃት ለማድረስ በሚል በከባድ መሳሪያ የታገዘ ተኩስ የከፈተው የአገዛዙ ጨፍጫፊ ኃይል በተደረገበት የአጸፋ መልስ ከ14 በላይ የሚሆነው በፋኖ ኃይሎች ላይመለስ ተሸኝቷል። ከሞት የተረፈው ኃይል ቁስለኛና ምርኮኛ የተደረገ ሲሆን በፋኖ ኃይሎች የተመታው የምርኮኛው የብርሃኑ ጁላ ጦር አራት ሰላማዊ ሰዎችን በአሰቃቂ ሁኔታ ስለመግደሉ ታውቋል። የአገዛዙ ወታደር በተሸነፈበት ሜዳ ሁሉ ሰላማዊ ሰዎችን በመግደል ሽንፈቱን ለማካካስ እንደሚሞክር የሚታወቅ ነው። ጎጃም በደጀን ወረዳ ጉብያ ከተማ በተደረገ ውጊያ ከ14 በላይ የአድማ ብተና ኃይሎች እርምጃ ተወስዶባቸዋል።
ጉቢያ ከተማ ላይ የሰፈረው የአድማ ብተና ኃይል በዛምበራ ብርጌድ የፋኖ ኃይሎች በደረሰበት ጠንካራ ምት ከ14 በላይ የሚሆነው የተደመሰሰ ሲሆን ቀሪው ደግሞ ቁስለኛና ምርኮኛ ተደርጓል ተብሏል። በዚህ ውጊያ ፋኖ አለሙ የተባለ ጀግና ከጠላት ጋር ሲፋለም ቆስሎ ጠላት እጅ እንዲሰጥ ቢጠይቀውም ለጠላቴ እጄን አልሰጥም በማለት ከ5 በላይ የጠላት ሰራዊት አባላት በመደምሰስ በክብር ተሰውቷል። በተካሄደው ውጊያ ከፍተኛ ሽንፈት ያስተናገደው የአገዛዙ ቅጥረኛ የአድማ ብተና ኃይል ሰብል ለመሰብሰብ ወደ ስራ እየሄደች የነበረችን አንዲት ሴት የፋኖ መረጃ ናት በሚል በአሰቃቂ ሁኔታ መረሸኑም ተረጋግጧል። ወደ ሌሎች መረጃዎች ስናልፍ በደቡብ ኢትዮጵያ በተለያዩ አካባቢዎች የሚገኙ የመንግስት ሰራተኞች በአገዛዙ ከፍተኛ እንግልት እየደረሰባቸው ስለመሆኑ ተገለጸም። በሰራተኞች ላይ አስገድዶ የብልጽግና አባልነት ጥያቄ የቀረበላቸው ሲሆን ጥያቄውን ያልተቀበሉና አባል መሆን ያልፈለጉ ሰራተኞች ከፍተኛ በደል እየደረሰባቸው መሆኑ ታውቋል። በዚህም የብልጽግና አባል ካልሆናችሁ በሚል ከመስሪያ ቤቱ ማግኘት የነበረባቸውን ጥቅማ ጥቅሞች ተከልክለው የብልጽግና አባል ካልሆኑ ከስራ ሊባረሩ እንደሚችሉ ዛቻና ማስፈራሪያ እየደረሰባቸው እንደሚገኝም ተገልጿል። የብልጽግና አባል የሆኑት ደግሞ በስራ ገበታቸው ላይ እንደማይገኙና ስራቸውንም አባል ያልሆኑት ደርበው እንዲሰሩ እየተደረጉ ስለመሆኑም ጭምር ተጠቁሟል። ባህር ለማቋረጥ የሞከሩ ከ20 በላይ ኢትዮጵያውያን ስደተኞች ሕይወታቸው ማለፉ ተነገረም። ከጅቡቲ ሀመርታ እየተባለ ከሚጠራ ወደብ ተነስታ ወደ የመን ለመግባት በባህር ላይ ጉዞ የጀመረችው ጀልባ በተነሳ ከፍተኛ ማዕበል መስመጧን ተከትሎ ከ20 በላይ ኢትዮጵያውያን ስደተኞች ሕይወታቸው አልፏል ተብሏል። ዜጎች በስርዓቱ በሚደርስባቸው ብሔር ተኮር ጥቃትና በአጠቃላይ ኢትዮጵያ ውስጥ ባለው ኢኮኖሚያዊ እንዲሁም የሰላምና የደህንነት ሁኔታ ዜጎች በሀገራቸው ተረጋግተው መኖር ባለመቻላቸው በተለያዩ አቅጣጫዎች ባህር አቋርጠው ሲሰደዱ በርካቶች ግፍ እየተፈጸመባቸውና እንደዚሁም በባህር ሰጥመው ሕይወታቸው እያለፈ ይገኛል። ባሳለፍነው ዓመት ከ250 በላይ ኢትዮጵያውያን ስደተኞች ወደ ተለያዩ አካባቢዎች ባህር አቋርጠው ለመሰደድ ሲሞክሩ ሕይወታቸው ማለፉን የዓለም አቀፍ የስደተኞች ድርጅት ገልጸዋል። ሳልሳዊ ወያኔ በትግራይ አዲስ የሚቋቋመው አማካሪ ምክር ቤት አባል መሆን እንደማይፈልግ ትናንት ምሽት ባወጣው መግለጫ አስታውቋል። ፓርቲው በአማካሪ ምክር ቤቱ ምስረታ ላይ መሳተፍ ያልፈለገው የክልሉ ጊዜያዊ አስተዳደር ቀደም ሲል ምክር ቤቱን ለማቋቋም የደረሰበትን ስምምነት የሚጻረን ደንብ አጽድቋል በማለት ነው። ምክር ቤቱ የትግራይ ጊዜያዊ ምክር ቤት ተብሎ እንዲሰየም ስምምነት ላይ ደርሶ እንደነበር የጠቀሰው ፓርቲው አዲሱ ደንብ ግን የትግራይ ጊዜያዊ አስተዳደር አማካሪ ምክር ቤት በማለት ስያሜውን ቀይሯል በማለት ተቃውሟል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።